አንቀላቅልም የምንልበት አንድም መንገድ እንደሌለ፣ ማንኛውም ኃይል፣ ታጋይ ኃይል ደህና ሰራዊት ካለው፣ በትክክል ለአማራ የሚጠቅም ካለ በነገው ዕለት መጥቶ አብሮ ከስራ አስፈጻሚ ጋር እየተገናኘ ተዋህዶ በአሁኑ ሰዓት ማንም ጠበኛ ማንም የጎሪጥ የምንገፋፋው የለንም። እየመጣ እንዲቀላቀል ይህን ጥሪያችንን እናቀርባለን። ከዛ ውጭ ምላስ በማሳመር፣ ስም በማጥፋት፣ ስህተትን በማናገር፣ ህዝብን በማደናገር ይህን ይህን ለሚያደርጉት ደግሞ የአማራ ህዝብም ሊቀበላቸው አይችልም። እኛም እናወግዛቸዋለን። ሶስተኛ ደግሞ አቋማችን ይኖረናል ማለት ነው። አዎ፣ እንግዲህ ይሄን ካልነ በየአካባቢው አንዳንድ የምንሰማው እንጉድጓዴ ይኖራል። ወደዚያ ያለውን ነገር እያዳመጥን በትዕግስት የምናደርገውን ነገር እናደርጋለን። ከዚህ በኋላ የማስተላልፈው መልእክት አለኝ። የመከላከያ ልብስ የለበሳችሁ በትዕግስት ታወጣላችሁ ከቤታችሁ ሄዳችሁ። የልዩ ኃይል ልብስ የለበሳችሁ በትዕግስት ከቤታችሁ ሄዳችሁ አውጥታችሁ መሰል ልብሳችሁን ትቀይራላችሁ። እንግዲህ እንደ ወሎ ፋኖ አንድ ሆነን ስንጓዝ ያሉትን ሕግና ደንብ መመሪያዎችንም በዚህ አጋጣሚ እዚህ ያለ ኃይል ይቀበልና ወደ ታች ያለው አባሉ በየምትመራው ሰራዊትህ ሂደህ ማውረድ ግድ ስለሚልህ ይህን ከወዲሁ አውቃችሁ እንድትሄዱ ነው። የመከላከያ ልብስ አጠቃላይ በፋኖ ፋኖ ሆኖ የመከላከያ ልብስ ማንኛውም አይለብስም። ለምን? ጠላትን ለመቆጣጠር፣ መከላከያም ደግሞ ማንኛውንም ኃይል ለመቆጣጠር እንዲያመቸው ይሄ ተነጋግረን ጨርሰናል። የልዩ ኃይል ልብስም ተመሳሳይ። የወሎ የምስራቅ አማራ ፋኖ የለበስነው ልብስ አለን። አሁን እንዳጠቃላይ ይህን ልብሳችንን ወደ ውህደቱ ስንመጣ እያሰራን አጠቃላይ ለሚደርሰው ለግንባሩ ለግንባሩ ይገባል ለምንለው አሁንም እያሰራን ዩኒፎርም የምናስተካክልበትን መንገድ በምንችለው መንገድ እያደረግን እንጓዛለን ማለት ነው። ከዚህ በተጨማሪ ማንኛውም በየአካባቢያችን ላይ ያለ አመራር ጋር ሳንገፋፋ በፍቅር፣ እንግዲህ አይታችሁታን፣ አብረን ነው የተገፋነው። በዚህ ትግል አብረን ታግለናል። አቅም ያጣም እያፈገፈገ መልሶ እየተቋቋመ ታግለናል። የመንግስት አመራርን ራሱ የመንግስት መዋቅር ይያዝ። እኛ ምንድነው የምንጠይቀውን ጥያቄ ከወደ ላይ አመራር፣ ከታይ ያለው አመራር ከላይ ላለው አመራር ያቀርባል። ከላይ ያለው ደግሞ ለሚመለከተው ስብሰባ ለምን ምን ይደረጋል፣ እንዴት ብለን ነው የምንሰበሰበው ከተባለ ስብሰባ የሚፈቅድልህን የሚመለከተውን አካል ይሱን ትጠይቃለህ። በአግባብ ተዋረዱን እየጠበቅን ነገ ወደ ግንባር በተለያየ ቦታ እንቅስቃሴ ሊያስፈልገን ይገባል፣ ይኖራል። ማንን እንጠይቃለን? ተዋረድ አለው። ከጸጥታ መዋቅሩ ከታች ጀምረን እስከ ላይ ማንን ነው የምንጠይቀው? በአግባብ እየተነጋገርን፣ እየተጠያየቅን፣ እየተናበብን በዚህ መንገድ ነው የምንሄደው። መንግስት የሆነ ነገር ጠርጥሬያለሁ ብሎ የሆነ አቅጣጫ ወይም የሆነ ተኩስ ሊነሳ ይችላል። በዛኔ መደረግ ምንድን ነው ያለበት? ማጥናት፣ መጀመሪያ ራስህን ማዘጋጀት፣ የሚመለከተው ጋር ማነጋገር፣ በምን መንገድ እንሄዳለን፣ በዚህ በዚህ ተብሎ ይፈጸማል። ከዛ በኋላ አቋም አቋም ነው፣ መንቀሳቀስ ባለብን መንገድ ተንቀሳቅሰን የምንጓዝበት መንገድ ይኖራል። Order ኡን ጠብቀን መስፈርቱን ጠብቀን ነው። የሆነ ቦታ ላይ ግጭት ሊነሳ ይችላል። ቶሎና ባለ ሰዓት ዘራፍ ብለን በየቦታው ብድግ ብድግ ብሎ ሄዶ እንቅስቃሴ ክልክል ነው። በተጠና መንገድ፣ በምታሸንፍበት መንገድ ጠላትህን ተዘጋጅተህ እንቅስቃሴ የምታደርግበትን መንገድ ያኔ ላይ ነው ማድረግ ያለብንና ማንኛውም በየአካባቢያችን ላይ ያለውን መሳሪያ ይዞ ከመጠጥ ቤት፣ መሳሪያ ይዞ ገበያ ቦታ፣ መሳሪያ ይዞ መስጊድ ቦታ፣ መሳሪያ ይዞ ቤተ ክርስቲያን ቦታ የተከለከለ ነው። መሳሪያ ምን ቦታ ላይ መያዝ እንዳለበት ለይተን ማወቅ መቻል አለብን። ይህም በዚህ አጋጣሚ ያው ለሁሉም ይሄ አመራር የፋኖ የወሎ ፋኖ አናት ዋናው መሪው ነው። አንድ ቤት ሲሰራ መሪው ዘመም ካለ ተያይዞ ነው የሚወድቀው። መሪው ቀጥ ያለ ከሆነ ግን ተከታይህም ቀጥ ያለ ነውና መሪዎቹ እንግዲህ የአማራን ሕዝብ የምታኮሩ፣ የአማራ ህዝብ፣ የአማራ ፋኖ፣ የአማራ ህዝብ እንደሚኮራብን እውነተኛ እንግዲህ ፈጣሪ ለእኛ ደግሞ የሚያኮራውን ቁመና ሰጥቶ፣ ትዕግስቱን ሰጥቶ ህዝባችንን ከዚህ ጭቆና ቀንበር ለማውጣት ኩራቱን እንዲሰጠን ከልዩ ኃይላችን ከመከላከያችን ጎንና ከጸጥታ ኃይላት ጎና ሁነን ወደፊት ህዝባችንን ቀጥ የምናደርግበትን ነገር በልብህ አዘጋጅተህ ይዘህ ስንለያይ የዚች መድረክ በዚህ ቃል ነውና ከዚህ በኋላ እዚህ ውስጥ ሆነ ስትሰማ ስታዳምጥ የቆየህ ምን ተባለ ሲል በየቦታው ሄደህ ልታሯሩጥ የምትል መቼም አንድ ሁለት ላጠፋ ትችላለህ። ልቦና ይስጥህ። በደንብ ፈቶ አንሱ። በደንብ አርጋችሁ፣ በደንብ አርጋችሁ ፈቶ አንሱ። አንድ ነገር ኳ ሲል በየቤት ተወትፈህ ዝም የምትል ከኔ ጀምሮ አልፈቅድም። መጀመሪያ አንተ እየወጣህ የቸኮለውን ቀስ በል ብለህ አንተ ካላረጋጋኸው ተጠያቂው አንተ ነህ። አንተ ከኋላ እጁ ብለህ ከሄድክ ቆይ ምን አይተህ ነው? ረጋ በል፣ ቆይ ትእዛዝ አድምጥ ብለህ መጀመሪያ አንተ ከፊት ሆነህ ሌላውን ነገር አዳምጠህ ከጨረስክ በኋላ ነው እንቅስቃሴ ልታደርግ የምትችለውና እንግዲህ እናንተ የህዝባችሁ አውራ ናችሁ። ይህን አደራ ተቀብላችሁ ወደፊት ፈጣሪ በፈቀደልን መንገድ እንድንንቀሳቀስ ይሱ ያግዘን ነው የምለው። አመሰግናለሁ።
አመሰግናለሁ። በሞራል በሞራል ተቀበሉልን። የመጨረሻው ቃል የጀግናው ተውለት እንዲሉ የፕሮግራማችንን የመጨረሻ ቃል በጀግናው ገራሚ መልእክት አጠናቀናል። እናመሰግናለን። እዚህ አጋጣሚ ከባህር ዳር የመጡ ወንድሞቻችንን ግን በጣም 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 አክብሩ። የባህር ዳር ወንድሞች በነገራችን ላይ ጀግኖች ናቸውና ለፋኖ ሲሳይ በጣም አመሰግናለሁ። Thank you። ፕሮግራማችንን ጨርሰናል። መልካም ቀን። ምሬ ወዳጆ ወደ መድረክ እጠራለሁ። በክብር ሸኙ። የመዝጊያ ንግግሩ ወንድማችን ጀግናው ምሬ ወዳጆ ያደርግልናል። ቆም ብላችሁ በሞራል ተቀብላችሁ አስተናግዱ።
እሺ፣ አመሰግናለሁ። አረፍ በሉ። እሺ፣ እንደምን ዋላችሁ። ለዚህች ቀንና ሰዓት ያው ፈጣሪ ላደረሰን ስሙ የተመሰገነ ይሁን። ምነው ደስ አላላችሁም እንዴ? አዎ፣ እዚህ ያለው ኃይል ብቻ ኮስተር ካለ ነኬ እንደሌለው አስረግጬ ነግራችኋለሁ። እዚህ ያለው ኃይል ሳይጀግንና ኮስተር ሳይል ለራሱ ሞት ሳይቆርጥ ከኋላ ያለውን እገሌን አሙትልኝ ብሎ ቢሰደው ገብቶ አይሞትለትም። አንተ የሞትክ ስታሳየው ነው ከኋላ ካንተ ጓድ ያለው ኋላ እየባሰና እየመረረ የሚሄደው። ይሄን ሲላችሁ ሁሉም ገብቶ ይሙትልኝ አለንም። መምራት ያለበት አካል ማጣትም ስለማይገባ እነ መሐመድ ቢሆን እነ ሞላ ደስዬ እነ ሞላ ሲሳይን ብዙ ጀግናዎችን ካጣ ወዲህ የጎደለብኝን ነገር እኔ ስለማቀው ያው ይህንም ግምት ውስጥ እያስገባችሁ ያው እንግዲህ ወደ ዋልንበት ፍሬ ነገራችን ስንገባ የወሎ የአማራ ፋኖ አንድነት በወሎ በዛሬዋ ዕለት ለተጠናቀቀችው ለአማራ ሕዝብ፣ በውጭ ላለው ወገናችን፣ በአገር ውስጥ ሆኖ እየተንገላታ እየተሰቃየ ላለው ወገናችን፣ ሁለተኛ በየአካባቢው ሆኖ እኔ ፋኖ ነኝ እያለ ለሚያጭበረብረው ይችም አትመችም። ለዚህ ህዝባችን ስንል አንድ ሆነን ታግለን በላባችን፣ በደማችን፣ በገንዘባችንና የአማራ ህዝብ በውጭም በአገር ውስጥ ሆኖ ለሚያግዘን ማህበረሰባችን እንድንመች ስንል እንደምታውቁት እኛም መጥተን እነሱም መጥተው መሀል ላይ ተገናኝተን በሚበጀው መንገድ ይችን ውህደት በዛሬው ዕለት ፈጥረናታል። እንኳን ደስ አላችሁ እላለሁ ለአማራ ሕዝብ። አዎ፣ ይሄን ስናደርግ ሌላ ጠላቶቻችን የሚያሯሩጡት ይኖራሉ። የገባቸውም ያልገባቸውም፣ የገባቸውም ያልገባቸውም፣ ላልገባቸውም እንዲገባቸው ቀስ አድርገን እስከምናስረዳቸው ትዕግስት እንዲኖራቸው፣ ለገባቸውም ደግሞ ገብተናን ብለው thank you እያሉ አስተያየታቸውን ድጋፋቸውን እየሰጡን ከጎናችን ቆመው ትግላችንን እንድናስቀጥል ሞራል መስጠት ይገባቸዋል። አዎ፣ ማንምን አልነካንም፣ ማንምን አልነካንም። ስንነካ የደሴ ፋኖ አልነካንም፣ የኮምቦልቻውን አልነካን፣ የደላንታውን አልነካን፣ የመካነ ሰላሙን አልነካን፣ የምስራቅ አማራ ፋኖውን አልነካን። ሁሉ ባለበት ነው። ውህደቱን ግን አንድ አድርገን ፈጥረን በአንድ ተዘጋጅተን ለአማራ በሚያኮራ መንገድ ለመውደቅ አንድ ሆነን ለመስራት አመራሮቻችንን ይበጀናል ያሉትን መርጠው መርጠው አንድ ሆነናልና ይሄ ሊገባችሁ ይገባል። እንዳትደናገሩ። በውጭ የምትሰሙ ወንድሞቻችን፣ በሀገር ውስጥ ያላችሁ እንዲሁም የሰራዊታችን አባላት በሙሉ አሰፋንላችሁ፣ ወደ ትልቅ ነገር አመጣንላችሁ እንጂ እንዳላጠበብንላችሁ አውቃችሁ ይህን እየተረዳችሁና ለትግላችን በሚያኮራ መንገድ እንድንቀጥል ጥሪዬን አስተላልፋለሁ። አዎ፣ ከዚህ በመቀጠል ጎበዝ ቆፍጠን እንበል፣ አረ መረር እንበል፣ ሞትን እንልመደው፣ ሞትን እንልመደው። ሽብር አትፍራ። ከዚህ በኋላ በዚህ መጣ በዛ መጣ ብለህ አትጨነቅ። ይምጣ። አንዱ ሰው ያንን ማዶ ጋር ያዞርሃለሁ አለው። አብረን አለው። አብረን ከሆነ የጋራ የምንኖረው አብረን የጋራ እንኖራለን። አይደለም እንዴ? የጋራ እንኖርም ካለ ገዳይህም ሲመጣ እሱም ሊሞት ነው። አየኸው፣ እሱ ብቻ ገድሎ እንደማይኖር ይታወቃልና። ስለዚህ ቆፍጠን ብለን ቆፍጠን ብለን ወሎ የጀግና አገር ነው። 5 ወር ቸክላችሁ በየአቅጣጫው እንደታገላችሁ ይታወቃል አይደል? አዎ። ይሄን ደግሞ የሚያኮራ እድላችንን ከዚህ በኋላ እድላችንን ልንጠቀምበት ይገባል። ዛሬ ይሄን ውህደት ስንፈጥር ማንምን ገፍተን ከማንም ተደብቀን ከማንም ተሰውረን እንዳልሆነ የአማራ ሕዝብ ሊያውቀው ይገባል። መስመራችን ክፍት ነው። አዎ፣ ሊያውቀው ይገባል። በር ዘግተን አይደለም። ዋርድያ ማንም እንዳይገባ ከውጭ አቆመን አይደለም። ምናልባት እዚህ ቦታ ላይ እኛ ስንመረጥ የማናውቃቸው ብዙ ጀግናዎች፣ ብዙ አንበሳዎች ይኖራሉ በውስጣችን። ነገ ደግሞ እያወቃችሁ ስታወጧቸው በአቅማቸው ልክ ለእነሱ እየሰጠን እኛም ተመሪ ለመሆን ዝግጁ ነን። በዚህ ቃል እገባላችኋለሁ። ሁለተኛ፣ እየታገሉ ያላየናቸው ካሉ፣ የገፋናቸው ካሉ፣ ትክክለኛ ለአማራ የሚታገል ጀግና ውህደቱ ገደብ የለውም፣ ተዘግቷል። ከእንግዲህ በኋላ ማንምን አና